እግዚአብሔር ጥበቃ የተሞላ እናንተ ሞትን የመሻር ስልጣን ያላችሁ፣ ሰማይ የሚከፈትላችሁ የእግዚአብሔር ልጆች፣ የኢትዮጵያን ታሪክ ለመቀየር ዛሬ እዚህ ቦታ ላይ ብድግ ብላችሁ የምትሰሩ የእግዚአብሔር ልጆች ነግራችኋለሁ። ጸሎታችሁ በሰማይ የሚሰማ የእግዚአብሔር ልጆች፣ እግዚአብሔር ዲኤንኤ የደሙ ውጤት ውስጣችሁ የገባ የእግዚአብሔር ልጆች፣ ሰማይ ምድር ይደበላለቃል እንጂ አንተ ምንም ላትሆን እግዚአብሔር ያስነሳ የእግዚአብሔር ልጅ። ኢየሱስ አሜን ይባላል። አንተ እኔ ደካማ ነኝ ትላለህ፣ እግዚአብሔር ግን በአንተ ሞትን ይሽራል። አንተ አላውቅም ትላለህ፣ እግዚአብሔር ግን በአንተ ጨለማን ያበራል። ኧረ ጮኻችሁ አሜን ትላላችሁ። ኧረ አሜን ይባላል። የእግዚአብሔር ልጅ፣ ኧረ ማን ነው እሱ ገብቶ አቤት የሚል የእግዚአብሔር ልጅ? እስቲ እንደዚህ በሉ በለጋ፣ እኔ በሉ እስቲ የሕያው የእግዚአብሔር ልጅ ነኝ። ባሮማጋዲያስ ኤስታራማታዲያ ቦደባስ። ስለዚህ ለእግዚአብሔር ልጆች የተባለው እልላችኋል። አሜን ነው ወይ? አንተ ታናሽ መንጋ መንግስትን ሊሰጣችሁ ራራህን የምታስፈራራበትን ካባ፣ ማዕረግ፣ ኦ ሃሌሉያ፣ በትር ይዘህ ቤት ትገባለህ ዛሬ። እግዚአብሔር ሲገናኛችሁ እንደዚህ ቅድም ስትሸሽ ነበረ፣ ይኸው ሐዋርያው ቅድም ስትሸሽ ነበረ። እግዚአብሔር ሲያገናኝ ዞረህ ታባርረዋለህ። የሚያባርርህን የምታባርርበት የእግዚአብሔር ቅባት ከቃሉ ወጥቶ ይገባባቸዋል። ኧረ እዛ ኋላ ያላችሁ አሜን በሉ። የተቀባ ሰው ማንም ሊይዘው አይችልም። ፓስተር ሙሌ ማንም ሊይዘው አይችልም። ይኸው የተቀባን ሰው ዓለም ሊይዘው አይችልም። ኃጢአት ሁሉ ሊይዘው የሚያስወጣ ዘይት፣ ቀዳደ እንድትወጣ የሚያደርግ ሰይፍ፣ የመንፈስ ሰይፍ ይባላል። እናንተ ያ የገባብህ ስለሆነ በምድርም በሰማይ ምንም ነገር እንደማይዛችሁ ዛሬ ፈርማችሁ ትሄዳላችሁ። ፈርማችሁ፣ ራሳችሁ ፈርማችሁ። አንተ ታናሽ መንጋ መንግስት ነው ያለው። እስቲ አሜን። ከዚህ ነው የጀመርኩት። ገና እኮ አርዕስት ሰጥቻቸው ባጭሩ ተናግሬ የሆነ የሚቆረጥም አንተ ላዩ ላይ ድግስ ስማ የምትልበት ቀን፣ የምታሳድዱኝ ለምን ዞር በል ቀንዴ ከፍ ከፍ አለ መዝሙር የምትከፍትበት ቀን። ሙሌ ታስታውስ፣ የድሮ ቴፕ ሽሜ ታስታውሳለህ? የድሮ ቴፕ ክሩን እንደዚህ ታደርግና ከተ ዘግተ ጨቅ አድርገ የምሳሌ እንደ አሁኑ እንደናንተ እንደዚህ የምትዘምርበት ቀንዴ ከፍ ከፍ አለ። ለምን ቃሉ መጣ። ቀንዴ አፌ በጠላቶቼ ላይ ተከፈተ። ለምን ዘይት ፈሰሰብኝ። እስቲ እኔ ሰባኪ ነኝ በሉ፣ ሰባኪ ነኝ በሉ። ከዛሬ ጀምሮ እግዚአብሔር እንደዚህ ይለኛል፣ ሰባኪዎች ከዚህ church ይነሳሉ። ምንድን ያልኳቸው ታውቃለህ? ሰባኪዎች። መጽሐፍ ሪል ስቴት ሲመሰረት እዚህ እኔ ነው የሰበኩት። እሱ ቃል አሁን ይመጣልኛል እንደዚህ የሚል አንተ ታስታውሳለህ። ሰባኪ ሆይ አሜን የሚል የለም። ሰባኪ ሆይ። ሰባኪ ማለት እኮ ሞት ላይ የሚሰብክ ህይወት የሚያመጣ፣ ሰባኪ ማለት ድርቀት ላይ ይናገራል፣ ዘይት ይሆናል። ሰባኪ ማለት ጨለማ ላይ ይናገራል፣ ብርሃን ይሆናል። ሳይሆን የሚመጣው ይናገራል፣ ይሆንለታል። ሰባኪ ፈውስ ተጀምሯል፣ ይቀጥላል። አንተ ታናሽ መንጋ ይልና ሐዋርያው መንግስትን ሊሰጣችሁ ምንን? ሃይማኖትን አላለም አይደለም፣ ዶላር አላለም፣ ነቢያቶች ዶላር አላለም፣ ብራ አላለም። መንግስት ዜጎች አሉት። ሃይማኖት ወደ ውጭ አውጥቶ ተቀብተህ ጠላት ላይ የምታበራበትን መንግስት ውስጥ ያለውን መንግስት ውስጥ ያለው ታላቅ ነገር ጨብጠህ ይዘህ ትሄዳለህ። አየር ኃይል፣ የእግዚአብሔር መንግስት ምድር ጦር፣ የእግዚአብሔር መንግስት ታንክ፣ ቃል ሞተ ቃል እሱ ዛሬ ከአንተ ውስጥ ይፈላል። ኧረ በጌታ በኢየሱስም ከአንተ ውስጥ ይፈላል ዛሬ። ምኑ? ቃሉ፣ ቃል።
የእግዚአብሔር ቃል የመጀመሪያ ስራው ይፈጥራል። እንደዚህ ይላል፣ ሕያውና እናንተ ሕያውና ዘላለማዊ በሆነው በእግዚአብሔር ቃል በማይጠፋ ቃል ይልና ከማይጠፋ ርስት እንደገና አስቦ ወልዷቸዋል ይላል። የተወለድክበትን ነገር ነው የምሰጥህ ዛሬ። አንተ አምጦ የወለድህን ነገር ይዘህ ትገባለህ ዛሬ። ምን ቃል የመጀመሪያ ስራው ይፈጥራል። ሰው ይፈጥራል፣ ተፈጥሮ ይፈጥራል። ዛሬ ግን እንደዚህ ቀይሬ ያስቸገረሽን ነገር ይገድልና የማስቸግርሽን ነገር ይፈጥራል። የእግዚአብሔር ቃል እንደዚህ ይላል፣ ዓለማት በእግዚአብሔር ቃል እንደተዘጋጁ ስለሚል የእግዚአብሔር ቃል ያዘጋጃል። ይደክማቸዋል፣ አይዟቸው፣ አሜን አታብዙ፣ ችግር የለም። የእግዚአብሔር ቃል ግን አንድ ነገር ያደርጋል፣ ዛሬ ያዘጋጅልሻል። ምን ያዘጋጃል? የሚያስፈልግሽን ነገር በጠቅላላ የእግዚአብሔር ቃል ያዘጋጃል። የእግዚአብሔር ቃል ማዘጋጀት የማይችለው ታዲያ ለምን አልተዘጋጀልህም? በቃ ሊዘጋጅልህ ያዘጋጃል። ለምን እስካሁን አልተዘጋጀም? አሁን ከዚህ ቀጥሎ ይዘጋጃል። ቃል ስላለ አትፍራ። ሶስተኛ የእግዚአብሔር ቃል ይወልዳል። የእግዚአብሔር ቃል ይፈጥራል፣ ያዘጋጃል፣ ይወልዳል። ለሙሴ ለአብርሃም የመጣ በግ የሸምሱ በግ ተራ የሚሸጥ በግ አይደለም፣ የተዘጋጀ በግ ነው። ከዛሬ ጀምሮ ዞር ሽንት ታገኛለህ። የሆነ በገመድ ይታሰር በፈለገ አብርሃም ቤት ይገባና ይሄ እስማኤል አንተ ውስጥ ጥርጣሬ እግዚአብሔር አያደርግም፣ ፈውስ የለም፣ በቃ እግዚአብሔር ያደርግ ይሆን አያደርግም ይጠራል። ኧረ በኢየሱስም እግዚአብሔር ያጠራሃል። በናዝሬቱ በኢየሱስ ስም በይስሐቅ ዘር ይጠራልሃል። ውስጥ በገባው ቃል አገልግሎት ይጠራልሃል። ያልኩት ለአንድ ሰው መልእክት ነው። አገልግሎት ይጠራልሃል። በናዝሬቱ በኢየሱስ ስም ይጠራልሃል። ማጥራት ይሆናል። ልጄን ከግብፅ ጠራሁት። ይጠራል፣ ያጠራል፣ ይጠራል። ስንት ተናግሬ ወደ ርዕሴ እሄዳለሁ። እግዚአብሔር ያጠራል፣ ቀጥሎ ይጠራል። እስቲ በሉ ከእኔ ጋር ያጠራኛል። ኧረ ጩኹና በሉ ያጠራኛል፣ ይጠራኛል፣ ይጠራሻል፣ በስምህ ይጠራሃል። ቃሉ ነው። ይጠራሃል፣ ያጠራሃል። ሃሌሉያ። 41:14 ዘፍጥረት እንደዚህ ነው የሚለው፣ ፈርዖንም ዮሴፍን ከእስር ቤት አስቸኮለ። በቃ ይጠራል። ከስጋ እስር ቤት ይጠራል። ከችግር እስር ቤት ይጠራል። ከብድር ቤት ይጠራል። ካለማገልገል ወደ ማገልገል ይጠራል። እግዚአብሔር የጠራው የተቀመጠ ተገኝቶ አያውቅም። እግዚአብሔር ይጠራሃል፣ ያጠራሃል። ክብር ለእግዚአብሔር ይሁን። የዛሬ መልእክት ሉቃስ ምዕራፍ 12 ቁጥር 13 ቁጥር 35፣ ሉቃስ ምዕራፍ 12 ቁጥር 35 ላይ ያለውን ቃል አብረን እንካፈላለን። እንደ እግዚአብሔር ጊዜ ተዘጋጁ። እግዚአብሔር ዛሬ ይጎበኛችኋል። ከዛ በፊት አትፍራ። አሁንም ይሄ ድምፅ ነገር ነበር ዘማሪ መንግስቱ የወጣ ቃል ስላለ አትፍራ። የምስራች ልነግራችሁ እወዳለሁ። እዚህ ላይ ጀሞ አካባቢ ኢትዮጵያ ላይ አዲስ አበባ ላይ በተለያየ ስፍራ ላይ ከፍተኛ የሆነ የነፍሳት ምርኮ እየተደረገ ነው። በኃይለኛ ወንጌል ስርጭት እየተደረገ ነው። ሴቶች፣ ወንዶች፣ አባቶች፣ እናቶች በከፍተኛ ደረጃ ወንጌል እየሰበኩ ብዙ ነፍሳት ወደ እግዚአብሔር መንግስት እየፈለሱ ነው። አትፍራ። ሰው አስፈራራ፣ ሰይጣን አስፈራራ፣ ማጣት፣ ህይወት፣ ኑሮ፣ አንተ የሆኑ ነገሮች አስፈራራ። ጀግና የሚያደርግ የእግዚአብሔር መንፈስ ገብቶብናል። ሉቃስ 12:35 እንደዚህ ነው የሚለው። በጣም አደገኛ ቃል እሱን ነው የምናገረው። ታጠቀ መብራታችሁም የበራ ይሁን። በቃ ይህን ነው የምንካፈለው ዛሬ። ወገባችሁ የታጠቀ መብራታችሁም የበራ ይሁን። Be ready፣ ተዘጋጅ ማለት ነው። ተዘጋጅ፣ ዝግጁ ሁን። አርዕስት አርስቱን ብቻ ስሙ፣ ባካችሁ ስሙ። ቀና በሉ እስቲ ሁላችሁ ቀና በሉ። አርስቱን ስሙ። እንደዚህ ነው የሚለው አርስቱ፣ አንደኛ ደረጃ ተጠንቀቅ። ወታደራዊ ቃል ነው። ወታደራዊ ርዕስ ነው። ወታደር ቤት አንደኛ ደረጃ ተጠንቀቅ፣ ሁለተኛ ደረጃ ተጠንቀቅ፣ ሶስተኛ ደረጃ ተጠንቀቅ ይባላል። እሱን ተውና አንደኛ ደረጃ ተጠንቀቅ ማለት ጠላት በቅርብ ተቀምጧል፣ አደጋ ሊያደርስብህ ደርሷል። ስለዚህ ቦምብ፣ ፈንጂዎች፣ አውሮፕላኖች ተጠቅሞ ሊያጠቃ ስለሚችል አንደኛ ደረጃ ተጠንቀቅ ላይ ስላለ ወገብህን ታጠቅ። ስለዚህ መብራትን አብራ። ደረቅ ልምምድ ማለት ተኩስ የሌለ። እስቲ አሜን። የክርስትናን ጉዞ ይዘህ ገስግስ፣ ቀጥል፣ መንገድን ሂድ። በዛ ላይ መብራትን አብራ። ወደ መብራት በኋላ ነው የምንመጣው። ይሄ ወገብን ለመታጠቅ የማይከለክሉን የማያስችሉን ነገሮች ምንድን ናቸው? ወገቤን እንዳልታጠቅ የሚያደርገኝ ነገር ምንድን ነው የሚለውን ልነግራችሁ እፈልጋለሁ። እሱም ይሄ ነው፣ ራስ ወዳድነት። ራስን ስትወድ ነገሬን ወገቤን አታስርም፣ ወገቤን አትይዝም፣ ወገቤን አጥብቀህ በቃ ለሩጫ ዝግጁ አትሆንም፣ ትዝረከረካለህ። ወገቡን ያልታጠቅም እንደዚህ ያለ ሲሮጡ የታጠቁት ስትሮጥ እንዳይፈታ ወገብን በእውነት ታጠቅ እያለ እኮ ነው። ስትሮጥ ከሆነ እንግዲህ ምን እንበል? ኧረ በኢየሱስ ስም ጨዋቸዋል። ተዘጋጁ። ከዚህ ቦታ ላይ ታላቅ ቃል ይወጣና ይገባባችኋል። Be ready። አእምሯችሁን ለሀሳባችሁ አትስጡ። አእምሯችሁን ለሁኔታ አትስጡ። 18:46 እንደዚህ ነው። አንደኛ ነገሥት፣ የእግዚአብሔርም እጅ በኤልያስ ላይ ነበረች። ለፓስተር ሙሌ እባክህ mic የለም? አንደኛው mic ቢኖር ብትሰጥልኝ ጥሩ ነበር እንዲረዳ። አሜን። የእግዚአብሔር እጅ ከእናንተ ጋር ይሁን። የእግዚአብሔር እጅ ማለት ስራውና መገኘቱ ከአንተ ጋር ይሁን። ቃልን መናገሩ ከአንተ ጋር ይሁን። ፈውሱ ከአንተ ጋር ይሁን። አጋንንትን መምታቱ ከአንተ ጋር ይሁን። አሁን ምድራችን ተበላሽታለች፣ ቤተ ክርስቲያን ተበላሽታለች። በሆነ ቃል በተስፋ ቃል ብቻ አጉረው አጉረው በጭድ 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 የታጎሩ ክርስቲያኖች ብቻ ናቸው ፈተናን መቋቋም የማይችሉ። አሁን ልጆቻችን ፈተናን መቋቋም እንዲችሉ፣ የዲያብሎስን ሽንገላ የሚቋቋሙበትን ቃል ከመጽሐፍ ቅዱስ ውስጥ አንስተው እንዲበሉ የሚያደርግ ሕይወት የሚገኝበትን ትምህርት የሚገልጡ ልጆች ከዚህ church ውስጥ ይበረታታሉ። በጌታ በኢየሱስ ስም ይብዛላችሁ።
አሜን።
እስቲ አንብብልኝ ፓስተር ሙሌ።
የእግዚአብሔርም እጅ በኤልያስ ላይ ነበረች፣ ወገቡንም አሸንፍጦ ወደ ኢይዝራኤል እስኪገባ ድረስ በአክዓብ ፊት ይሮጥ ነበር።
አሸንፍጦ ማለት ወገቡን ታጥቆ ማለት ነው።
Yes.
ጌታ ይባርክ።
በጣም።
ኤልያስ ስለ ማን እየተናገረ? ስለ አንተ እየተናገረ፣ ስለ አዲስ ኪዳን ወገብ መታጠቅ እየተናገረ። ከኋላ ባካችሁ ስሙ። አጭር ነው የምናገረው። ሀሳባችሁ ይዟችሁ አይሄድ። ሀሳባችሁን አንቁ። አስፈላጊ ከሆነ መታ መታ አድርጉ። እንደዚህ የሆነ ሳቅ ከሆነ በመሃል አመጣለሁ። እኔ ምን ማሳ ቀላል ነው፣ ግን ከሱ ይልቅ ቃል አሁን ቃል እስቲ ቃሉ በሉ እስቲ፣ ኧረ ቃሉ በሉ። ይበላል። ቃሉ እኮ ይበላል። በቃ ሀሳባችሁን ለሌላ አትስጡ። የሌላው ሰው ችግር የራሱ ነው። በቃ ተውት። የሌላ ሰው ሀሳብ የራሱ ነው። ተውት። እግዚአብሔር 3 ዓመት ተኩል ፈፋ ውስጥ እንደተቀመጠ ታውቃላችሁ። ይህ ሰው ዮርዳኖስ ደረቀና እንዲወጣ አደረገው። ነገርህን አንዳንዴ የሚያደርቀው እንድትወጣ ነው። እንዲህ account ጠፈፍ የሚልብህ ለሆነ ነገር ነው። ማነው የገባው ከዚህ ጋር ጮሆ አሜን የሚል? ወንዙ የደረቀው እንድትወጪ ነው። ወንዙ የደረቀው እግዚአብሔር እንድትጠቀምበት ነው። ዘጸአት ላይ አንዳንድ ነገሮች የደረቁት እግዚአብሔር በኃይል እንዲጠቀምብህ ነው። አስተምሮ አስተካክሎ ሊጠቀምብህ እንጂ ኧረ እግዚአብሔር እኛን የመጉዳት ዓላማ የለውም። ወንዙ ደረቀ። ኤልያስ ምን ይምጣ? ቁራውም ቀረ። በዚህን ጊዜ እግዚአብሔር እንደዚህ አለ፣ ውጣ ውጣ አለው። ኧረ በኢየሱስ ስም መውጣት ይሁንላችሁ። እኔ እናገርባችኋለሁ፣ መውጣት ይሁንባችሁ። ውጣ አለውና በምድር ላይ ዝናብን እሰጣለሁና ለአክዓብ ተገለጥ። የሸሸኸው ለሸሸኸው እንድትገለጥ የሚያደርግ የወገብ መታሰር፣ የወገብ መጥበቂያ ቃል በኢየሱስ ስም ይገባልሃል። እንድታገኘው 3 ዓመት የሸሸውን፣ 30 ዓመት የሸሸውን ዕዳ፣ 30 ዓመት የሸሸውን ሰው የምትጋፈጥበት የእግዚአብሔር እጅ በአንተ ላይ፣ ኧረ በኢየሱስ ስም ይምጣ። ቀስ ብዬ እንደዚህ ብዬ ኮራ ብዬ የእግዚአብሔር እጅ ባንቺ ላይ ይምጣ።
ጎርነን አድርጌ ድምፄን እንደ አባት የእግዚአብሔር እጅ በእናንተ ላይ ይምጣ ማለት አለብኝ። በኢየሱስ ክርስቶስም የእግዚአብሔር እጅ ይምጣብኝ። ምንም ነገር እንዳትፈራ የሚያደርግ ያለ ሰው፣ wow የእግዚአብሔር መገኘት የተሰጠው ሰው። የእግዚአብሔር እጅ ባንተ ላይ አለ ማለት ዓይንህ ክፍት ነው፣ ጆሮ ተቀድቷል። እግዚአብሔርን ታያለህ። የት እንደምትገባ ታውቃለህ። ምን እንደምትበላ ታውቃለህ። ከማን ጋር እንደምትነጋገር ታውቃለህ። ስብከት ይሰጥሃል። እግዚአብሔር ያነጋግርሃል። ትወጣለህ፣ ትገባለህ። ሰማይ ተቀዶልሃል። ሁሉ እግዚአብሔር በኃይሉ ከአንተ ጋር ስለሆነ አሁን አይደለም አክዓብ፣ አይደለም ኤልዛቤል፣ የዓለም ነገስታት ሉሲፌር ራሱ ቢመጣ ኤልያስ እንደሆነ ጀግና ነው። ለምን? የእግዚአብሔር እጅ ከእርሱ ጋር ስላለች እያላችሁ ታጨበጭባላችሁ አሉ። ኧረ ኢየሱስ ጌታ ነው። ነው ዝም ብዬ ነው የምጮኸው። ከበደ፣ ታደሰ፣ አቶ እንትና፣ ወይዘሮ እከሌ ምናምን፣ ሚሊዮነር፣ ነጋዴ ከእነሱ የሚበልጥ ነገር የሚቀዳድድ፣ ሲፈልግ የሚሰፋ፣ ሲፈልግ የሚያሻግር፣ ሰባራውን ድልድይ ጠግኖ የሚያሻግር የእግዚአብሔር እጅ፣ ሌሊት በሙሉ አንተ ተኝተህ ሲያናግር የሚያድር የእግዚአብሔር እጅ፣ ነገር ለዋጭ የእግዚአብሔር እጅ። ለአክዓብ ተገለጥ ብሎታል። ተገለጠ ሄዶ ዝናብ እኮ አልዘነበም። ልክ አክዓብ ሲያገኘው እስራኤል የምትገለባብጥ አንተ አይደለሁም እኔ፣ እስራኤል የሚገለባብጥ አንተና እናቴ ናችሁ ወይም ሚስቴ ወይም የፈለገው እናንተ ናችሁ እንጂ አሁን እንወራረድ፣ ቀርሜሎስ ተራራ ላይ ውጡ። የሆነውን ታውቃላችሁ፣ አልደጋግመው። የበኣል ነቢያትን ያዙልኝ ብሎ አሳረዳቸው። አሁን አዲስ ኪዳን ውስጥ አጋንንት ያለበትን እነዚህ ሰይጣን አታርድም፣ ታርዳለህ፣ ሕጉ አይፈቅድልህም። ለምን መሰለህ ያረደው? እሱ ልነግርህ ነው። ለምን እንዳረደ ልነግራችሁ ነው። ያኔ ማስወጫ የለም። አጋንንቱን ማስወጫ ያለ ልጆች አጋንንትን ማስወጫ ስላለ ያለ ደም ሰው ሳይታረድና ሳይጎዳ አጋንንት ይወጣል። በኔ ባለጋ አጋንንት ከዚህ የሚንጫጫበት ጊዜ ደርሷል። ጩኸት ብቻ ሳይሆን ፈውሱ ስለጀመረ አጨብጭቡ ለራሳችሁ። ይህንን ቃል ይዛችሁ ትሄዳላችሁ ዛሬ ለራሳችሁ። እስቲ እንደዚህ ነው የአጋንንት ጉልበቱን ጭንቅላቱን እዚህ ላይ ነው የምናገረው፣ ስሙ። ይህንን ጭንቅላቱን እግሩ ውስጥ ከቶ ብላቴናውን ብላቴና አጡ እነሱ። በዚህ ዘመን ነው ብላቴና የሌለ ሙሌ ብላቴና የሌለን እኛ ነን። አዋረ ብላቴና የለን። ብላቴና ይሰጠን በኢየሱስ። ኧረ አሜን በሉ። ኧረ ብላቴና ይሰጠን። ብላቴናውን ሂድና ዳመና ተመልከት አለ። ዳመና አለ ወይስ የለም ተመልከት፣ ሰባት ጊዜ ተመላልሰህ እይ ብሎ ጉልበቱን እዚህ ውስጥ አስቀምጦ የዚህ church ጸሎት team ሮብ ሮብ ብቻ የምትጸልዩ አሁን የጸሎት አዋጅ ለመንፈሳዊ ዘርፍ መሪ ስለተናገርኩ ነው የምናገረው። የጸሎት አዋጅ እንደኔ ቀመር እንደኔ ቀን ሐሙስ፣ ዓርብ ጥብቅ ጸሎት እስከ 9 10 ሰዓት የሚቆይ ጸሎት፣ ዝናብ ማዝነብ የሚችል ጸሎት፣ በሽታ ማባረር የሚችል ጸሎት። አንዳንድ አገልጋዮች ምንድን ነው አይናችሁን አውቃችሁ እኛ ስለሌለ እንዲህም አትልም እንደዚህም አትልም። አንገታችንን እዚህ ውስጥ አስገብተን እንጸልያለን። ዘጸአት ይታደሳል። እዚህ ውስጥ አስገብተን ሀሎ፣ እዚህ ውስጥ አስገብተን እንጸልያለን። ለወንጌል ዘመቻ ትወጣለህ። ስለዚህ በእኔ ቀመር መሰረት ቀጥሎ ማስተካከያ ካለ መንፈሳዊ ዘርፎች ይናገራሉ። ሰኞ አለ፣ ማክሰኞ፣ ሮብ አለ፣ ሐሙስና ዓርብ ልክ እየጸለየ እያለ ብላቴናው መጣና በሰባተኛው እጅ የምታክል ደመና ከባህር ውስጥ ወጣ። ተነሳ። አሸፍቶ ከአካሉ የዝናቡ ውሽንፍር ኃይለኛ ነው፣ አስኬድህምና ሂድ አለው። ሂድ ቶሎ ሮጠህ ተነሳ። በጌታ በኢየሱስም ወገብህን ታጠቅ፣ ዝናብ ይሰጣል። ምን አይነት ዝናብ አገር ሁለተኛ ነገሥት ምዕራፍ 3 ጊዜ ወደ ጸሎት እንሄዳለን። የእግዚአብሔር መንፈስ በዚህ ስፍራ ላይ እየሰራ እንደሆነ ይሰማኛል። ሃሌሉያ። ሁለተኛ ነገሥት ምዕራፍ 3 ቁጥር